በመንግስታዊ ስራዎችና ስብሰባዎች የዝግጅቱን ደረጃ በጠበቀ መልኩ ፕሮቶኮል እንዲሟላ በፕሮቶኮል ዙሪያ ጥናት ያካሄዱ ሰዎች ይመክራሉ። የደቡብ ኢትዮጵያ ክልል ምክር ቤት የፕሮቶኮል አጠባበቅን ክፍተት ያስተካክላል ያለውን ስልጠና ለምክር ቤት አባላት ሰጥቷል። የምክር ቤቱ ዋና አፈ ጉባኤ ፀሐይ ወራሳ ስልጠናው የሚታዩ ክፍተቶችን ይቀርፋል ባይ ናቸው።
ስልጠናው በፕሮቶኮል ጉዳዮችን የሚመለከት ስልጠና ነው የሚሆነው። እንግዲህ የክልላችን ሕዝብ ጨዋ ሕዝብ ነው፣ ስነ ስርዓት አለው። ሁሉም ስራ በራሱ ስርዓት ነው የሚመራው። እንደ አስፈጻሚም እንደ አመራርም ደግሞ እያንዳንዱ ጉዳይ የራሱ የሆነ ፕሮቶኮል አለው። እንደ አመራር ስንሰባሰብ አመራር መጠበቅ ያለበትን ፕሮቶኮል መጠበቅ አለብን። ስንናገር ፕሮቶኮል ጠብቀን መናገር አለብን። እንግዳን ስንቀበል ለዛ የሚሆን ፕሮቶኮል ጠብቀን መናገር አለብን።
የሕዝብን አደራ ለመወጣት በሚደረገው እንቅስቃሴ ፕሮቶኮል ልዩ ትኩረት ይፈልጋል ይላሉ አፈ ጉባኤዋ።
እንደ ሀገር የሚጠበቁ የፕሮቶኮል ጉዳዮች አሉ፣ ተቀባይነት ያላቸው ዓለም አቀፍ ተቀባይነት ያላቸው የፕሮቶኮል ጉዳዮች አሉ፣ በእያንዳንዱ ፕሮግራም ስነ ስርዓት ማለት ነው። ስለዚህ እነዚህንና በመሰል ጉዳዮች ላይ በየደረጃው በምንሰጠው አገልግሎት በምናደርገው እንቅስቃሴ ይህንን ፕሮቶኮል መጠበቅ እጅግ አስፈላጊያችን ይሆናል ማለት ነው።
የክልሉ ርዕሰ መስተዳድር በሚመሯቸው ትልልቅ መድረኮች ላይ ሳይቀር ፕሮቶኮል በመጠበቅ ረገድ አንዳንዶች ላይ ጉድለት እንደሚስተዋል የሚያነሱት ወይዘሮ ፀሐይ በአዲሱ በጀት ዓመት ፕሮቶኮል ማስጠበቅ ላይ ኃላፊነትን መወጣት ይገባል ሲሉ አሳስበዋል።
አንድ የምክር ቤት አባል የትም ቦታ ለስብሰባም ተጋብዞም ሲሄድ አለባበሱ፣ ንግግሩ፣ አካሄዱ፣ ውሎ ሁሉ ከህዝቡ ክብር ጋር የሚመጥን መሆን መቻል አለበት። ስለዚህ አንዳንድ ከዚህ ወጣ ያሉ ነገሮችን ያስተናግድን መተናል፣ እያስተካከልንም ግን ደግሞ በዚህ መልኩ መቀጠል የለበትም በሚል ነው በደንብ አድርገን ዛሬ በስልጠና እስቲ የእውቀትም ክፍተት ከሆነ የግንዛቤም ክፍተት ከሆነ ምን መሆን አለበት፣ ምን መሆን ሲገባን ምን እየሆን ነው የሚለውን በደንብ መንገርና ከነገርን በኋላ ደግሞ ያው በእኛ አሰራር ስነ ምግባር ደንብም ላይ አለው የራሱ ቅጣት አለው። ከቅጣት በፊት ግን ያው መግባባት፣ መነጋገር፣ መመካከር ስለሚያስፈልግ ነው በዚህ ልክ የሰጠነው። ወደ አስፈጻሚም ስንሄድ የስብሰባ ስነ ስርዓቶች አሉ። ክቡር ፕሬዝዳንቱ ስብሰባ በሚሰበስብበት ሰዓት መሳተፉ በራሱ አንድ ስነ ስርዓት ነው። በተባለው ሰዓት ተገኝቶ ለአጀንዳው ዝግጁ ሆኖ መጥቶ ከሱ የሚፈለገውን ሀሳብ ማንሳት አንድ የካቢኔ አባል ይጠበቅበታል። ይሄ በራሱ ስነ ስርዓት ነው፣ በቃ መሆን ያለበት ነገር ነው። ከዚህ አንጻርም የሰዓት መንጠባጠቦች ብዙ ጊዜ ንግግሮች ላይም ስነ ስርዓት ያለመጠበቅ አይነት ጉዳዮች እነሱም ሲቸጋገሩ እኛም የምንሳተፍበት ስለሆነ እናያለን እና እንዲህ እንዲህ አይነት ነገሮች እኛ አቅለን እናየዋለን እንጂ የፕሮቶኮል issue ነው። በቃ ስርዓት መጠበቅ ባለበት ስርዓት መጠበቅ አለበት።
ስልጠናው በፕሬዝዳንት ጽህፈት ቤት የፕሮቶኮል ኃላፊ በሆኑት ምንያህል ነጋሽ የተሰጠ ሲሆን ከዓለም አቀፍ ስታንዳርድ በመነሳት ፕሮቶኮል መጠበቅ ላይ የሚታዩ ጉድለቶች የሚቀረፉበት ዘዴ ተብራርቷል።